መጽሐፍ ቅዱሳችንን የምናወጣው የማርቆስ ወንጌል ምዕራፍ 6 ከቁጥር 45 ጀምሮ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነበዋለሁ። መጽሐፍ ቅዱስ የያዝን እንግዲህ አብረን እንመለከታለን። ሁላችንም እግዚአብሔር አምላካችን ይረዳናል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባሕር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስም ከወደፊትና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባሕር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበረ። እነርሱ ግን በባሕር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ፣ ሁሉም አይተውታልና ታወኩ። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወዲያውም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንዝዞ ነበረ ይላል። እግዚአብሔር ይመስገን። ቁጭ በሉ፣ ቁጭ በሉ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ወደ ማዶ ተሻገሩ አለ። ሰው አይደለም፣ የአገር አስተዳዳሪ ወይም ደግሞ ሰዎች ሊያደምጡት የሚችሉ አይነት ተቀባይነት ያለው ወይ ተሰሚነት ያለው ሰው አይደለም። ነገር ግን ወገኖቼ ሆይ የታዘዙት ቢያውቁትም ባያውቁትም ያዘዛቸው ሰማይንና ምድርን ባህርንም ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር የፈጠረ ምልአተ አካል ያለው ስግደትና አምልኮን የሚቀበል እግዚአብሔር ወልድ ነው። እሱን ማወቅና አለማወቅ ሌላ ጉዳይ ነው። ነገር ግን ተናጋሪው የሰማይና የምድር ጌታ ነው። እነሱ ደግሞ እንደተጠሩት አብረውት እንደሰነበቱ አብረውት እንደሚገቡ እንደሚወጡ አብረውት እንደሚቆርሱ እንደ እግዚአብሔር ልጅ ደቀ መዝሙሮች ደቀ መዛሙርት ደግሞ ታዘዙ። ምን እናርግ? ወደ ማዶ ሂዱ፣ ተሻገሩና ጠብቁኝ፣ ሂዱ አለ። እሱ ብቻውን ሊጸልይ ይላል መጽሐፍ ቅዱስ፣ ወደ ተራራ ወጣ ይላል። ታዘዙ። ታዘው ነው እየሄዱ ያሉት። ነገር ግን ማዶ እንገናኝ ብሏቸዋል። መሃል ግን ክፉ ነገር አለ። መሃል ተስፋ የሚያስቆርጥ፣ ስንፍና የሚያናግር፣ ከእግዚአብሔር ጋር የሚያጣላ፣ ካላወቅነው አንደበታችንን የሚያቆሽሽ ብዙ ክፉ ነገሮች መካከል ላይ አሉ። ኢየሱስ ክርስቶስ ግን ያለው እንደዚህ ነው፣ ማዶ እንገናኝ፣ ተሻገሩ ነው ያለው። ትእዛዝ ነው ያዘዘው ጌታ ነው። የሰማይና የምድር ጌታ ነው። የታዘዙት ደቀ መዛሙርት ናቸው። እንግዲህ በክርስትና ሕይወት ጉዞ አካሄዳችን በጌታ በኢየሱስ ክርስቶስ አምነን ከዘላለም ሞት ፍርድ አመለጥን፣ እሰይ። በመንፈስ ቅዱስ ታተምን፣ እሰይ። ልጆቼ አለን፣ እሰይ። መንፈሱን ሰጠንና በመንፈሱ አጠመቀን፣ እሰይ፣ እግዚአብሔር ይመስገን። ይሄ ሁሉ ሆኖ በሕይወታችን የክርስትናውን ሕይወት ጉዞ እንደ እግዚአብሔር ቃል ወይም ደግሞ በፈቃዳችን ጎዳና በተለያየ አይነት ሁኔታ ውስጥ ሁላችንም የየራሳችንን አካሄድ የሚያውቅ ኢየሱስ ክርስቶስ፣ ወገኖቼ ሆይ፣ ክርስቲያን ወይም አማኝ የተባልነው ውስጥ ከሶስት ነገር ውስጥ በአንዱ ውስጥ አለን። ወይ አንዳንዶቻችን ጀምረናል፣ መሀል አልደረስንም፣ ጅማሬ ላይ ነው ያለነው ጉዞ ላይ። አንዳንዶቻችን ደግሞ መሀል ላይ ደርሰን ትግል ጀምረናል፣ እየቀዘፍን እየታገልን ነው ያለነው።
ሌሎቻችን ደግሞ አላውቅም ወገኖቼ ሆይ ወደ ዳር ደግሞ የደረሰ እንደሆነ ከዚህ ውጭ የሆነ አማኝ የለም። በሕይወት ዘመናችን ላይ ያለ ነገር ነው ወገኖቼ የምናገረው። ሁል ጊዜ ማስተዋል ያለብን፣ መጽሐፍ ቅዱሳችንን ማወቅ ያለብን፣ የቃለ እግዚአብሔር መጋቢዎቻችን ደግሞ ሲመግቡን እነሱ እንደሚገባ በቅጡ የተመገቡ ሆነው የሚመግቡን ከሆነ ወገኖቼ ሆይ እግዚአብሔር ቃል ላይ ያልተናገረ ወይም ያልተጻፈ ወይም የማይጠቅመን ወይ ደግሞ ወገኖቼ ሆይ ያላየነው ነገር ይኖራል እንጂ ዛሬም በዘመናችን በእንደዚህ አይነት ነገር ስንሄድ ተመልከቱ። በብሉይ ኪዳን በአዲስ ኪዳን ከዘፍጥረት እስከ ራእየ ዮሐንስ ድረስ መሃሉን አይናገርም እግዚአብሔር። ሙሴ የሕዝቤን ሮሮና ጩኸት ሰምቼ ወርጃለሁ። በታላላቅ ድንቅና ተአምራቶች ሕዝቤን ከግብፅ የፈርዖን ቀንበር ባርነት ስር በአንተ ውስጥ መጥቼ አወጣለሁ። በኃይል በክብር በስልጣን ሕዝቤን ይዘህ ትወጣለህ። ማርና ወተት የምታፈሰው ምድር ለአባቶቻችሁ የተናገርኳት የከነዓንን ምድር ታወርሳቸዋለህ። ከግብፅ እስከ ከነዓን ድረስ ነው የተናገራቸው። የመሃሉን ምድረ በዳ አልተናገረም። የሚገርመው 32 ነገስታት ከአንድ መንግስት ጋር ስንት ሰራዊት እንዳለ እንግዲህ መገመት ወገኖች የሚቻል ይመስለኛል። ግን 32 ነገስታት ማለት 32 መንግስት ጦር ሰራዊት ማለት ነው። መሀል ላይ ይሄ አለ። ሂዱ ነው ያላቸው። ወገኖቼ ሆይ በዘመናት ሁሉ የኔም የእናንተም የእግዚአብሔር ሕዝብ አገልጋዩም ተገልጋዩም ችግራችን ምን አድርጌሃለሁ? ለምንድን ነው ወደዚህ የገባሁት? እንዴ እኔ እግዚአብሔር እንደዚህ አልተናገረኝም። አዎ አልተናገረህም። እግዚአብሔር የሚናገረው ፍጻሜህን እንደ መጽሐፍ ቅዱስ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 10 ላይ ከመጀመሪያው መጨረሻውን ይናገራል። አሁን ኢየሱስ ክርስቶስ እንደዚህ ነው የሚያደርገው ወገኖቼ ሆይ ማዶ እንገናኝ። በቃ ስትሄዱ ድንገት የተወሰነ ሰዓት ላይ እያለፋችሁ ስትሄዱ በአራተኛው ክፍል ጊዜ ላይ አንድ ክፉ ነፋስ ይመጣል። ያ ነፋስ በጣም ክፉ ስለሆነ በዛን ሰዓት ላይ የሚል ትንታኔ የለውም። ምክንያቱም ሰው አይደለም የተናገረው፣ አሻግሮ ማዶ እያያቸው ነው። እንንገዳገዳለን፣ እንጠወልጋለን፣ ግራ እንጋባለን። ነገር ግን የተናገረውን ማወቅ የሚያክል የከበረ ነገር ስለሌለ ወገኖቼ ሆይ ከፍተኛ የሆነ ጥንቃቄ፣ በየትም ስፍራ ሆናችሁ የምትሰሙኝ ይሄንን ነገር አስተውሉ። ከፍተኛ ጥንቃቄ። እግዚአብሔር ተናግሮኛል በወንድም እከሌ፣ በእህት እከሌ፣ በነቢይ እከሌ፣ በሐዋርያ እከሌ፣ በፓስተር እከሌ አይሰራም። እነሱ ትክክለኛ ነገር አይናገሩም አላልኩም። ትክክለኛ ነገር ሊናገሩ ይችላሉ፣ ላይናገሩም ይችላሉ። ነገር ግን አንድ ነገር እርግጠኛ ሁኑ፣ የተናገረው ማን ነው? ማዶ እንገናኝ ያለው ማን ነው? እዛ ላይ እርግጠኛ ከሆንን ወገኖቼ ሆይ እጅግ ይጠቅመናል። እንደዚህ ነው። አያችሁ፣ ሐዋርያው ጳውሎስ የሚባለውን የጌታ ባሪያ ሲጠራው እግዚአብሔር በዛ በደማስቆ መንገድ ላይ ሲያንከባልለው፣ በብርሃን ተገልጦ ሲያነጋግረው፣ ድምፁን ሲሰማ ዓይኑ ታውሮ እንደገና ወደ አንድ ቦታ ወስደውት እዛ ጾምና ጸሎት ይዞ ለጊዜው ደግሞ ከዛ በኋላ እከሌ ይጸልይልሃል፣ ሐናንያ የሚባል ሰው ይጸልይልሃል አለው። ከዛ በኋላ ምንድን ነው የተናገረው ነገር ለዚህ ሰው ምንድን ነው የተናገረው? በነገስታትና በገዢዎች ሁሉ ፊት ስሜን የሚሸከም ለኔ የክብር ዕቃ ነው። ይሄ ነው የመጣለት የመጀመሪያው ከእግዚአብሔር በላዩ ላይ የወደቀበት ድምፅ። የት ነገስታት ጋር ገዢዎች ጋር ቀርቦ ስለ ኢየሱስ የሚናገር መሃል ላይ አምስት ጊዜ 39 ጅራፍ አለ። ትሄዳለህ ሳኦል፣ የኔ ባሪያ ትሆናለህ፣ ክብሬን ትሸከማለህ። ጨርቅህን ወስደው ሰዎች ከአጋንንት ይፈታሉ። ከጨርቅህ ላይ ወስደው ሰዎች ታላላቅ ድንቅና ታምራቶችን ያያሉ አላለው። አይሁድ 39 ጀርባን የሚበጣጥስ ጅራፍ አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ አራቴ አይደለም፣ አምስት ጊዜ እንደሚገርፉት። ከዛ በኋላ መዘርዘር አልችልም። የሚናገረው የመከራው አይነት መንፈሳዊ ካልሆንን ሊገባንም አይችልም። በቅጡም የምናነበው አይመስለኝም። የሚያልፍበትን ነገር ግን የተናገረው ምንድን ነው? ወገኖቼ ሆይ፣ የኔ የእናንተም የቅዱሳን ማህበር ሁሉ ችግር መሃሉ ነው። መሃሉ ነው። የጀመረ ሁሉ እንደዚህ ያለበት ወገኖቼ ሆይ፣ ስንቶቻችን እናምናለን እግዚአብሔር የተናገረውን ነገር ያደርገዋል። አሁን ግን ያለሁበት ሁኔታ ያደርገዋል ማለት የማልችልበት ሁኔታ ውስጥ ነው ያለሁት። ግን ማን ነው ያደርገዋል ብሎ መቆም የሚችል? ወገኖቼ ሆይ፣ ማዕበሉ አይደለም የሚጎዳን፣ ነፋሱ አይደለም የሚጎዳን፣ ሌሊቱ ጨለማው አስጨናቂ የሆነው ሰዓት አይደለም የሚጎዳን። ምንድን ነው የሚለው ጌታ ኢየሱስ ሲናገር? ከፊት ለፊታቸው ኃይለኛ አውሎ ነፋስ። አውሎ ነፋስ ብቻውን እኮ በቂ ነው። ግን ምን አለው? ኃይለኛ አውሎ ነፋስ አለ። አላስ እሱ አይደለም የሚጎዳው። ልንገራችሁ ወገኖቼ ሆይ፣ የምንጎዳው አላስኬድ እንደሚገባ ለእግዚአብሔር አላስኖር፣ እንደሚገባ ለማገልገል በቃ እንደሚገባ አላራምድ የሚለን ነገር ወገኖቼ ሆይ፣ መቅዘፊያውን ወይ መቅዘፉን እንተውና እንይዘዋለን። አለበለዛ እንግዲህ እነኚህ ሰዎች የት ጋር እናመልጣለን? የት ጋር ታመልጣለህ ወንድም ፋሲል? የት ጋር እናመልጣለን? ወይ ማዕበሉ ጋር እየቀዘፍን ነው ያለነው፣ ኢየሱስ ተናግሯል ብለን እየቀዘፍን የተወሰነ ያክል እየተንቀሳቀስን ነው ያለነው። አለበለዛ አንዳንዶቻችን መቅዘፊያውን ይዘን ቁጭ ብለን በተስፋ መቁረጥ፣ በሐዘን፣ በትካዜ ውስጥ አለን። ሶስተኛው አደገኛ ነው። መቅዘፊያውን የወረወሩ አሉ። ክርስቲያን በሙሉ ከዚህ ውጭ የለም ወገኖቼ ሆይ። ወይ እየቀዘፈ እየታገለ የማመልከውን አውቀዋለሁ፣ እኔ የተናገረኝ ሰው አይደለም፣ ይመጣል የሚሉ ቅሬታዎች፣ ጥቂቶች ቅሬታዎች እየቀዘፉ ለብዙዎች በረከት የሚሆኑ አሉ። ብዙ የእግዚአብሔር ባሪያዎች ከማዕበሉ ክፋት የተነሳ፣ ከማዕበሉ ጭካኔ የተነሳ መቅዘፊያቸውን አልጣሉትም፣ ግን አይቀዝፉም፣ ይዘውት ቁጭ ብለዋል። ኢየሱስ ይመጣል። መቅዘፊያውን ይዘን ቁጭ እንድትል የሚያደርጉህ አንዳንድ ጊዜ ሞራ ገላጮች፣ ጠንቋዮችና መተተኞች አይደሉም። መቅዘፊያን ይዘህ የሚያስተክዝህ አንዳንድ ጊዜ ከዙሪያህ በልሳን የሚጸልይ ሰው ሊሆን ይችላል። አንዳንድ ጊዜ መልካም ነገር አድርገህለት፣ መልካም ነገር አድርገሽለት፣ አድርገህላት ተመልሳ መቅዘፊያህን እንዳትቀዝፍ በተለያየ በማትጠብቀው አይነት መነዳደፍ አስተክዘው ሊሆን ይችላል። ማቀውን እናገራለሁ። ይቀዝፋል፣ ይቀዝፋል። አባቱ አምላኩን ጌታውን ያስከብራል፣ ያገለግላል፣ ያገለግላል።
ከአገልጋዮች ከጥንቆላ ዓለም አይደለም፣ ከአገልግሎቱ ጎራ ላይ ያሉ ሰዎች በላዩ ላይ ተነሱበት፣ ተነሱበት። ወደ ግራ ቢል አቃተው፣ ወደ ቀኝ ቢል አቃተው። ግራ ገባው፣ ግራ ገባው። እማቀውን ነገር ነው የምነግራችሁ። መቅዘፊያውን አቆመ፣ መቅዘፉን። ከዛ በኋላ መቅዘፊያውን እንደያዘ ወደ 6 ኪሎ ዩኒቨርሲቲ አገልግሎቱን አቁሞ ገባ። ሊመለስ ፈለገ ለማገልገል። አሁንም የሚነዳድፉት ሰዎች በዙሪያው ያሉት ናቸው። የሰው አቅሙ እንግዲህ ውሱን ነው። አንዳንድ ሰው አይችልም፣ አልቻለም፣ አልቻለም። መቅዘፊያውን ይዞ ቁጭ ብሏል። ወገኖቼ ሆይ፣ አንድ ወንድሜ በጣም የምወደው፣ ብዙ በበረሃም በመልካምም አብረን ያገለገልን፣ በቅርብ ጊዜ ውስጥ ወደ ጌታ ተሰበሰበ። በሚሞትበት በሽታ ታመመ። ከዛ በኋላ ጨረሰ አገልግሎቱንና ገባ ወደ አባቱ። በቃ እንደ ዛሬ የቀብሩ ስርዓት ተደረገ። በማግስቱ የሰራዊት ጌታ የልዑል እግዚአብሔር ድምፅ በላዬ ላይ መጣ። ከልቡ መርቆህ፣ ከልቡ ባርኮህ፣ ድምፄን ሳይጥል ወደ እኔ ገባ አለኝ ጌታ። ማለት መቅዘፊያውን ሳይጥል ሳያስቀምጥ እንደ ቀዘፈ 50 ዓመት ወደ እግዚአብሔር ገባ። ክብር ለሚያስጨርስ ጌታ ይሁን። መቅዘፍ እኮ ሳቅ አይደለም። መቅዘፍ እኮ እልልታ አይደለም። መቅዘፍ እኮ ማሸብሸብ አይደለም። መቅዘፍ እኮ መከራ ነው። በዓለም ሳላችሁ አይዟችሁ፣ በዓለም ሳላችሁ መከራ አለባችሁ። ትቀዝፋላችሁ፣ ትቀዝፋላችሁ፣ ግራ ትጋባላችሁ። አይዟችሁ፣ እኔ ዓለምን አሸንፌዋለሁ አለ ኢየሱስ። ወገኖቼ ሆይ፣ የሚከተለኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለው የክርስትና ሕይወት እየቀዘፍን፣ ወገኖቼ ሆይ፣ መቅዘፍ ከውጊያው ከጦርነቱ የተነሳ ደክሟቸው አቅቷቸው መቅዘፊያቸውን ይዘው ትክዝ ብለው በተለያየ ክትክታ ዛፍ ስር ትክዝ ብለው ወደ ተቀመጡት ልንገራችሁ አንድ ነገር፣ ኢየሱስ ክርስቶስ ምድረ በዳም ይሁን ማዕበልም ይሁን ሰንጥቆ ይመጣል። ኢየሱስ ወደ መቅዘፍ አገልግሎታቸው ይመለሳሉ። ግን ወገኖቼ ሆይ፣ መቅዘፊያውን የጣሉ አይመጣም። ይህንን እርግጠኛ ሁኜ ነው የምነግራችሁ። መቅዘፊያውን ወደ ጣሉ ኢየሱስ አይመጣም። መቅዘፊያውን የጣለ አንድ ሰው፣ አረ ሁለት ሰው ነግራችኋለሁ። ይኸው ወገኖቼ ሆይ፣ ይሁዳ ጣለው መቅዘፊያውን፣ ጣለውና መቅዘፊያውን ሄደና የካህናት አለቆች ጋር እኔ አሳልፌ እሰጣችኋለሁ፣ ምን ታደርጉልኛላችሁ አላቸው። መዘኑለት። ለእያንዳንዳችን ሰይጣን የሚመዝነው ነገር አለ። ለአንቺ ወይ ይሄን ያህል፣ ለአንተ ወይ ይሄን ያህል። ለይሁዳ ግን 30 ብር ነው የተመዘነለት። ለእያንዳንዱ መቅዘፊያህን ሊያስጥልህ ሰይጣን ተምኖ ይመጣል። ግን የምታመልከውን የምናመልከውን አምላክ እናውቀዋለን ወይ? ወገኖቼ ሆይ፣ መጣ። ጌታ ሆይ፣ ጌታ ሆይ አለና ሳመው። በውኑ በመሳም አለ ጌታ አሳልፈህ ትሰጣለህን? እቺን አስተውላችሁ ስሙኝ። ጴጥሮስ፣ ዮሐንስ፣ ማቴዎስ ጋር ለምን ሰይጣን ሐሳብ አላስገባም? ለምን ይሁዳ ጋር አስገባ? ለምን ዮሐንስ ላይ አላስገባም ሐሳብ? ለምን ጴጥሮስ ላይ አላስገባም ሐሳብ? ለምንድን ነው በይሁዳ ከ12ቱ አንዱ በሚሆኑ ዲያብሎስ ሐሳብ አስገባ? ወገኖቼ ሆይ፣ እያንዳንዳችንን ያውቀናል ሰይጣን ዲያብሎስ። አስቀድሞ የተዘጋጀ ልብ አለ ሰይጣን። ወገኖቼ ሆይ፣ ለምን ይሆን ሰው ሰውን የሚክደው? ለምን ኢየሱስ ክርስቶስን የሚያክል ቅባት ስር ቁጭ ብሎ ለምን ካደው?
ወገኖቼ ሆይ፣ እቺ ሶስት ነገር እንደው ግፋ ቢል ወይ አራት ነገር ልንገራችሁ ቶሎ ቶሎ ብዬ። ሰው ሰውን ለምን ይክደዋል? አንደኛ በመጀመሪያም ከእርሱ ጋር አልነበረም። ይኸው የካደህ ሰው ካለ ከመጀመሪያውም ከአንተ ጋር ሆኖ ስታየው የውሸት ነው ያለው። ከመጀመሪያውም አብሮ ስላልነበረ ነው የሄደው። ሁለተኛ አንድ የምትፈልገው ካንተ እሷ ወይ የሚፈልገው ነገር ካለ ከአንድ ከሰወረው አጀንዳ አንጻር ይጠጋሃል። ሲሄድ አትደነቅ። የተጠጋህም አንድ የሚፈልገው ነገር ስለነበረ ነው። ዋ ጌታ ሆይ። ሶስተኛ ወገኖቼ ሆይ፣ ሰዎች ሰውን የሚክዱት ከመጀመሪያው ሲመጡ በውስጣቸው የተሰወረ የራሳቸው አጀንዳ ስላለ ነው። ይሁዳ ከመጀመሪያው ሲመጣ ውስጡ ምን እንዳለ ዲያብሎስ ያውቃል። ስለዚህ ይሄ ልብ ይመቸዋል። ምን አረገ? ሐሳብ አስገባ። በሚፈልግበት ሰዓት ላይ ውስጡን on አረገው። በቃ ያ button ኑን መንካት ብቻ ነው። አሁን ልክ ሰዓቱ ሲደርስ ለመሸጥ መነሳት ወደኋላ አይልም ይሁዳ። ግን አንድ ነገር አስተውሉ ስለ እግዚአብሔር። ጴጥሮስ፣ ዮሐንስ እነ ማቴዎስ ለይሁዳ ጾም ጸሎት አልያዙም። እባክህን መልሰው አላሉም። ኢየሱስ እንደዚህ ነው ያለው፣ ጸልዩለት አይደለም ያለው። የሰው ልጅ እንደተጻፈ ተላልፎ ይሰጣል። ለዛ አሳልፎ ለሚሰጠው ግን ወየውለት፣ ባይወለድ ይሻለዋል ነው ያለው። አንድ ጊዜ በማስተዋል መጸለይ ጥሩ ነው። እባክህን መልሰው አላሉም። ኢየሱስ ክርስቶስን የሚያክል ጌታ ፈጣሪ ቅባት ስር ሆኖ ያልተለወጠ ሰው universe ኡ ቢገለባበጥ አይለወጥም። ወገኖቼ ሆይ በሚክዷችሁ ሰዎች እንዳትደነቁ፣ ከመጀመሪያውም ከእናንተ ጋር አልነበሩም። አንዳንድ ሰዎች የዋሆች ናቸው፣ እንደዚህ ይላሉ፣ አይ እሷ አይክደኝም፣ እሷ የለም አትክደኝም፣ እንዴ ስጋዬ እኮ ናት፣ ምንም ቢሆን እንደው ስጋዬ ነው። አይ ስጋዬ፣ አይ ስጋዬ ያገላብጥህ ሰዓቱ ሲደርስ። ወገኖቼ ሆይ ይሁዳ አሽቀንጥሮ ጥሎታል። ኢየሱስ መቅዘፊያውን ወደ ጣሉ አይመጣም፣ እንዳትጠብቁ አይመጣም። ወገኖቼ ሆይ የእግዚአብሔር የመጨረሻ ሐሳብ፣ የእግዚአብሔር በእኛ ያለው የፍጻሜ ሐሳብ ገብቶን ከሆነ እንቀዝፋለን። መቅዘፋችንን አናቋርጥም። ወገኖቼ ሆይ የሁላችሁ ፍጻሜን የሚያሳይ እግዚአብሔር ፍጻሜያችንን ካየን ማየት ጉልበት ነው። ማየት አቅም ነው። ማየት ለመጨረስ የመሄድ የመለኮት አቅም ይገባል እዛ ውስጥ። እስቲ አስቡ፣ እምንቀዝፈው ስለ እግዚአብሔር አስተውሉ። እምንቀዝፈው ዘመንህን ሁሉ መቅዘፍ የለም። ዘመንን ሁሉ እየቀዘፉ መጨነቅ የለም። ሰዓት አለው፣ ጊዜ አለው። ከጥቂት ጊዜ መቅዘፍ በኋላ ሃሎ ዘለዓለም የሚባል በረከት አለ። ከጥቂት የመቅዘፍ ጭንቀት በኋላ የከበረ በምድርም 100 እጥፍ በሰማይም የዘላለም ሕይወት አለ። ክብር ለኢየሱስ ክርስቶስ። የእግዚአብሔር የመጨረሻው ሐሳብ እንዲገባን ፈቃዱ ነው። በፊቱ ስላለው ደስታ በመስቀል ታግሶ ማን ነው እሱ? ኢየሱስ ክርስቶስ። በፊቱ ስላለው ደስታ ሰማይና ምድር ተጠቅልለው እግሩ ስር ሊገዛለት ነው። አባቱ ሁሉን በሰማይ ያለው በምድር ያለው ሁሉ ጠቅልሎ ለልጁ ሊያስገዛ ነው። ኢየሱስ ያንን እያየ መስቀል ላይ ታገሰ። በመስቀል ታግሶ ይላል። ደስ ይላል ወገኖች ሆይ አሁን የምታልፍበት ሁለት ነገር ተጠንቀቅ። መቅዘፊያውን ይዘህ እንዳትተክዝ ወይ እንዳትወረውረው። እየቀዘፍክ አንድ ሚስጥር ከሰራዊት ጌታ ከልዑል እግዚአብሔር በላዬ ላይ የወደቀውን ነው የምነግራችሁ። ጥቂት ቅሬታዎች መቅዘፊያቸውን ባልጣሉ በሚቀዝፉ የእግዚአብሔር ባሪያዎች ሰው ተኝቶ ይነሳል። ይሄ ምናልባት ለብዙዎቻችሁ መረዳት ይከብዳል። ግን አንድ እውነት ልንገራችሁ፣ የብዙዎቻችን በሰላም ወጥቶ በሰላም መመለስ መቅዘፊያቸውን ባልጣሉ ጥቂት ባሪያዎች ነው። ክብር ለኢየሱስ ክርስቶስ። ጥቂት ናቸው፣ ጥቂት ናቸው ወገኖቼ ሆይ። መስመራቸው ከእግዚአብሔር ጋር ቀጥ ያለ መስመር ነው ያላቸው። አይመቻቸውም። በሚያቆስል በሚያደማ እንዴ እግዚአብሔር ሆይ ከኔ ጋር ቆይ አለህ። ቆይ እግዚአብሔር ሆይ ክርስትና አልገባኝም። በቃ እንደዚህ ነው እንዴ ክርስትና? ግራ ገባኝ። አዎ ግራ አንተ ብቻ አባቶች እንደዚህ ነው ያለፉት፣ ግን መቅዘፋቸውን አላቆሙም። እየቀዘፉ ነው። ይቆይ ትንሽ ይኬድ ይኬድና አንዳንዱ በቃ ይተክዝና ይቆማል። መቅዘፊያውን ይዘህ ብትቆም ይሻላል፣ ግድ የለም ግን አትጣለው። ኢየሱስ በባህሩ ላይ የሚመጣው የተፈጥሮን ሕግ ሰብሮ የሚመጣው ላንተ ብሎ አይደለም፣ የተናገረውን ቃል ያከብረዋል። ክብር ለኢየሱስ ክርስቶስ። አሜን ወገኖች፣ ክብር ለኢየሱስ ክርስቶስ። ሂድ ያለው ታማኝ ነው። የምንሄደው ደግሞ ታማኞች እንድንሆን ይፈልጋል። ታማኝ አገልጋይ አላጣም፣ ዘማሪ አላጣም፣ ሰባኪ አላጣም፣ ልዑል እግዚአብሔር አስተማሪ አላጣም፣ በአገልግሎት ላይ ታች የሚሮጥ አላጣም። ያጣውን ልንገራችሁ፣ ታማኝ ባሪያ። መጨረሻ ላይ እንደዚህ ነው የሚለው፣ አንተ በጎ ታማኝ ባሪያ ወደ ጌታ እረፍት ግባ። አንተ ረጅም ዓመት ያገለገልክ፣ 60 ዓመት ያገለገልክ፣ መገለጥ ተአምራት ያደረግክ አይደለም የሚለው፣ ታማኝ ታማኞች አይጥሉም መቅዘፊያቸው። ለምን? ሂዱ ያላቸውን ያውቁታል። ውሳኔ፣ አቋም። ነገር ግን መንገዳችንን በፊቱ እናጸናለን፣ ቢገድለንም እንኳን እርሱን እንጠብቃለን፣ ስጋችንን ደግሞ በጥርሳችን እንይዛለን። ሂዱ ተሻገሩ ያለው ታማኝ ነውና የታማኙ አምላክ ታማኝ ባሪያዎች ሆነን እንድንጨርስ እግዚአብሔር መንፈስ ቅዱስ ይርዳን። እግዚአብሔር መንፈስ ቅዱስ ይርዳን። አሜን ወገኖች ሆይ ይሰማሉ። አንቱ ምንም ይሁን ምንም መቅዘፊያውን እንዳይጥሉ። እየቀዘፉ ያሉ ማለት ትውልድን የሚያሻግሩ ማለት ነው። እየቀዘፉ ያሉ ማለት የትውልድን መከራ እንዲያልቅ ከእግዚአብሔር ጋር ቀጥተኛ መስመር ያላቸው ባሪያዎች፣ ቅሬታዎች ናቸው። ወገኖች ሆይ እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። አያችሁ፣ ይሄ የመሃሉ ሰዓት ከባድ ነው፣ ከባድ ነው። በምን ይቻላል? አባቶቻችን በምን ይቻላል? አባት የሰራዊት ጌታ የልዑል እግዚአብሔር ባሪያዎች በብሉይ ኪዳን በአዲስ ኪዳን በምን ቻሉት? መጣች ሚስት፣ እስካሁን ድረስ ፍጹምነትህን ጠብቀሃል፣ እግዚአብሔርን ስደበውና ሙት አለችው። በመካከል ላይ ነበር ኢዮብ የዛን ሰዓት ላይ። ልጆች አልቀዋል፣ ንብረት አልቋል፣ ሁሉም ነገር ወድሟል። መጨረሻ ላይ ስጋውን ብትነካው አለው፣ ንካው ነፍሱን እንዳትነካ አለው እግዚአብሔር። መጥቶ ስጋውን በቁስል መታው፣ ወደቀ። እያከከ ነው፣ ሰውነቱ ሁሉ ቆስሏል። መጣች ሚስት እስካሁን ድረስ ወገኖቼ ሆይ አንድ ነገር እያንዳንዳችሁ እንድትጮሁ እፈልጋለሁ። ዝም ብዬ አይደለም። እስከ መጨረሻው የሚያጸናውን ጸጋ ስጠኝ በሉ። አሁን አንድ ጊዜ ስደበውና ሙት አለችው። አንቺ ከሰነፎቹ ሴቶች እንዳንዲቷ ነሽ። ሰነፍ ሰነፍ የሆነው መንፈስ ጭንቅላቱ ላይ ተቀምጧል። ስንፍና የሚያናግር መንፈስ እላይዋ ላይ ቁጭ ብሏል። ከሰነፎቹ ምናልባት በዋነኛነት እንደ አንዷ ነሽ። በዋነኛነት ካሉት አንዷ ነሽ። እግዚአብሔር ሰጠ።
እግዚአብሔር ወሰደ። የእግዚአብሔር ስም የተባረከ ይሁን። እባካችሁ የእግዚአብሔር ስም የተባረከ ይሁን በሉ አንድ ጊዜ። የእግዚአብሔር ስም የተመሰገነ ይሁን በሉ። የእግዚአብሔር ስም የከበረ ይሁን በሉ። እንዲሁ እንዳላችሁ ዘመናችሁ ይለቅ። ስሙን እንዳከበራችሁ ዘመናችሁ ይለቅ። በቆላም በደጋም በሸለቆም በተራራም በጨለማም በክረምትም በበጋም እንዳከበራችሁ ዘመናችሁ ይለቅ ወገኖቼ። ክብር ለመንፈስ ቅዱስ ለዘላለም ይሁን። ይህችን ቃል ተናገረ ጌታ። ብዙዎች ፊተኞች ኋለኞች ይሆናሉ። ብዙ ኋለኞች ፊተኞች ይሆናሉ። ፊተኛው ይሁዳ፣ ኋለኛ ማለት መቅዘፊያውን የጣለ ማለት ነው። ኋለኛ ማለት የካደ ማለት ነው። ወገኖቼ ሆይ፣ ከዘመኑ ማዕበል፣ ከዘመኑ ጨለማ፣ ከዘመኑ ነፋስ የተነሳ ተክዘሻል። አይዞሽ፣ መቅዘፊያውን እንዳትጥይ። ዛሬ አፍ ለአፍ ሊያነጋግራችሁ የገባው የሰራዊት ጌታ የእግዚአብሔር ልጅ ምንም ይሁን ምንም መቅዘፍ ቢያቅትሽም መቅዘፊያውን ግን እንዳትጥዪው። ጮክ ብላችሁ ቆማችሁ አልጥልም በሉ። አንድ ጊዜ አባቴ ሆይ በሉ። ይሙላም ይጉደልም በሉ። አባቴ መቅዘፊያዬን አልጥልም፣ እቀዝፋለሁ። ቢደክመኝም እንኳ መቅዘፊያዬን አልጥልም፣ አልጥልም። ክብር ለኢየሱስ ክርስቶስ፣ ክብር ለኢየሱስ። ቁጭ በሉ። እግዚአብሔር ይባርካችሁ። ወገኖቼ ሆይ፣ እችን ሚስጥር እንዳትረሱ። ስለ እግዚአብሔር መቅዘፍ ዘመንን ሁሉ የለም። ዘመንን ሁሉ አትቀዝፊም። ዘመንህን ሁሉ አትቀዝፍም። ምን አለ መሰለህ፣ ይኸውልህ፣ ወይ ዳር ላይ ታገኘዋለህ ራስህን፣ አለበለዛም የተፈጥሮን ሕግ ሰብሮ ሂድ ያለህ ይመጣል። ተሻገር ያለው፣ ሂድ እለፍ ያለው እሱ እኮ ሰው አይደለም። እሱ እኮ ታማኝ ነው ወገኖቼ ሆይ፣ ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። ስንፍና የሚያናግር እባብ፣ ሰነፍ የሚያደርግ እባብ፣ እሳት ከሰማይ ወርዳ ትብላው። ሰነፍ የሚያደርግ እባብ፣ ስንፍና የሚያናግር እባብ በኢየሱስ ስም የታሰረ ይሁን። መቅዘፊያዬን አልጥልም። አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ። ኋለኛ መሆን ከባድ ነው ወገኖች ሆይ። ከፊት ከበጉ ሐዋርያት ከፊት ከ12ቱ አንዱ ከፊት የነበረው ተሽቀንጥሮ ኋላ ሄደ ማለት ወገኖቼ ሆይ፣ ሐዋርያው ጳውሎስ እንደዚህ አለ፣ ዴማስ የአሁኑን ዓለም ወዶ ምን ብሎኛል አለ፣ ጥሎኛል፣ ክዶኛል። ማን? ጳውሎስ፣ ሐዋርያው ጳውሎስን እኮ አይደለም የካደው፣ ኢየሱስ ክርስቶስን ነው። ብዙዎች ፊተኞች፣ ብዙዎች እኮ ነው ያለው። ጥቂቶች ቢል ደስ ይለኝ ነበረ፣ ግን ብዙዎች ምኖች ፊተኞች ኋለኞች ይሆናሉ። እኔ አንድ ነገር ጠረጥራለሁ። እነኚህ ብዙዎች ፊተኞች ልባቸው ተስተካክሎ ነበረ ከፊት የነበሩት? ሕይወታቸው ትክክል ነበረ ከእግዚአብሔር ጋር? የተሰወረ አጀንዳ ይዘው ይሆን ወገኖች የተጠጉት? ወይስ አንድ የሚፈልጉትን ነገር ለማስፈጸም ይሆን የተጠጉት? አንድ እችን ነገር ከነካልኝ ብለው ነው ጠዋትና ማታ እሬ። ወገኖቼ ሆይ፣ የእያንዳንዳችንን ስውር አጀንዳ ያውቀዋል። ስውር አጀንዳ ካለ አንድ ቦታ ላይ ታሽቀነጥረዋለህ። ነገር ግን በእውነት የጀመሩ ከክርስቶስ ጋር ስለሚጨርሱ እኔ በአምላኬ መንፈስ ይህን ጉባኤ እባርካለሁ። በፍጻሜ የመጨረስ ማማር እግዚአብሔር ያስባቸው። ክብር ለኢየሱስ ክርስቶስ ይሁን።
ክብር ለኢየሱስ ክርስቶስ። ወገኖቼ ሆይ አያችሁ፣ አንድ ነገር አስተውሉ። ከምትችሉት በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ይኸው ማዕበሉ ይፎገላል፣ ይደነፋል፣ ያስፈራራል። ይሄንን ማያውቃል ሄዶ ያቅለው ያውቃል። አቅምህ የት ድረስ እንደሆነ፣ አቅምሽ የት ድረስ እንደሆነ ያውቃል። ልክ በአስጨናቂው ሰዓት የተፈጥሮን ሕግ ሰብሮ በውሃ ላይ እየተረማመደ እየተረማመደ ይመጣል። የተፈጥሮን ሕግ ለአንቺ ሲል ይሰብረዋል፣ ለአንተ ሲል ይሰብረዋል። ሰብሮ ይመጣል የይሁዳ አንበሳ። ለምን? ሂድ ያለው እሱ ነዋ። ለአንተ ብቻ ሂድ ያለው እሱ ስለሆነ አንተን ይወድሃል፣ አንቺን ይወድሻል። ቃሉን ደግሞ ተናጋሪው አምላክ ስለሆነ ያከብረዋል። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አዎ፣ በመቅዘፊያው ሰዓት ወገኖቼ ሆይ አንድ ነገር አለ፣ እወቁ። ይሄንን ጸጋ የሚባል ነገር አለ። ጸጋ የሚያስችል ጸጋ። ግን የሁላችንም አቅም ወገኖቼ ሆይ የተለያየ ነው። አንዳንዶች ገና መቅዘፍ እንደጀመረ ነው የሚያቆመው። አንዳንዱ እየቀዘፈ ይወርድበታል። ይኸው ወንድሜ 50 ዓመት ሙሉ ምንድን ነው እሱ ሚስጥሩ አልኩት። ድምፄን ሳይጥል፣ ድምፁን ማስጣል ማለት መቅዘፊያውን ሊያስጥሉት፣ የእግዚአብሔር ድምፅ ያለው ባሪያ ነው። ድምፄን ሊያስጥሉት ነበረ። ድምፄን ሳይጥል ገባ አለኝ። ክብር ለመንፈስ ቅዱስ ለዘላለም ይሁን። ወገኖች፣ ሊያስጥልህ ድምፁን፣ ሊያስጥልሽ ድምፁን፣ ማዕበሉ በረታ፣ አይዞህ፣ የማዕበሉ ጌታ ኢየሱስ ክርስቶስ ከአንተ ጋር አለ። አዎ፣ እግዚአብሔር አምላካችን የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አንድ ቃል ነግሬያችሁ እጨርሳለሁ። ዘላቂ ለሆነ እረፍት ወደፊት ለመጓዝ በፍጻሜ ውስጥ ያለው እውቀት እና ብርሃን ወሳኝ ነው። እንዴት አድርጌ ላስረዳችሁ? ያያችሁት ነገር አቅማችሁ ነው። ማየት ምንድን ነው? አቅም ምንድን ነው የምትለው? እግዚአብሔር ፍጻሜውን ሲያሳይህ፣ ከመጀመሪያ መጨረሻውን ሲያሳይህ አየው፣ ሰው እንደሚያየው አየው። ያ የእግዚአብሔር ማየት በውስጡ አቅም አለበት፣ ኃይል አለበት። ምን አይነት ኃይል? የሚያስጨርስ ኃይል፣ የሚያስጨርስ ኃይል። እዛ ጋር ያለውን ካሳየኝ ዝም ብሎ መሄድና ያንን በመንፈሳዊው ዓይን ከመንፈስ የሆነውን ነገር አይቶ ተረድቶ ተገንዝቦ አረጋግጦ ከእግዚአብሔር ጋር ሲጀመር የመሃሉ ማዕበል አቅም የለውም። ለምን? ያሳየኝ ኃይል ከኔ ጋር ያለው ይበልጣል። ክብር ለኢየሱስ ክርስቶስ ይሁን ወገኖች፣ ክብር ለኢየሱስ ክርስቶስ ይሁን። ነፋስም ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ፣ ኧረ ስለ እግዚአብሔር ያየኛል በሉ እስቲ አንድ ጊዜ። የማያይ ሲመስል እየመጣ ነው፣ የተወ የረሳ ሲመስል እየመጣ ነው ወገኖቼ ሆይ እግዚአብሔር ይመስገን። አዎ፣ ነፋስ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። እኔ ምንም ጥርጥር የለኝም። እኔ ስንት ሰው እንደሆነ አላውቅም። በተጨነቃችሁበት ነገር ላይ ግን ኢየሱስ በመንገድ ላይ ነው። ማን ነው የሚወስድ የሚቀበል ይሄንን? እየመጣ ነው እህቴ፣ እየመጣ ነው ወንድሜ፣ እየመጣ ነው። ክብር ለኢየሱስ ክርስቶስ ይሁን። ጨነቁ አይቶ እንደዚህ እኮ ነው። አሁን ያለሁበትን ጭንቀት ታውቀዋለህ፣ ታየኛለህ። ይሄ ክርስትና ግራ ገባኝ። ምንድን ነው የምሰማው ስብከት? እሺ ብዬ እሄዳለሁ፣ መከራው ግን በዛብኝ። ምንድን ነው?
ተረጋጊ፣ ተረጋጋ። እየመጣ ነው። የጀመርከው ከማን ጋር ነው? እሱን እርግጠኛ ሁን። የጀመርሽው ከማን ጋር ነው? ከምታመልከው እውነተኛ አምላክ ጋር ጀምረህ ከሆነ ማዕበሉ አይውጥሽም፣ ማዕበሉ አይውጥህም። ይመጣል ማዕበሉ። የማዕበሉ ጌታ ግን በማዕበሉ ላይ ይመጣል። እሱ የታመነና ጻድቅ ነው። ክብር ለኢየሱስ ክርስቶስ ይሁን። ተነስተን እንጸልያለን።